በምን መንገድ ነው ብሩን እንዲከፈል የምፈልገው አለኝ። እርሱን አንዴ click እናደርጋለን። ከዛ እዚህው እዚህ ጋር እንደምትፈልጉት ብዙ ኢትዮጵያኖች የሚፈልጉት bank account ነው። ስለሆነም በባንክ ማስተላለፍ ትችላላችሁ። ከዛ እዚህ ጋር bank account number የሚል አለ። የመጀመሪያው ላይ የባንክ ቁጥራችሁን ታስገባላችሁ። Bank name የሚለውን ደግሞ የባንኩን ስም ታስገባላችሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የ YouTube channel ተከታታዮች በሙሉ፣ ሁሉ ሰላም ሁሉ peace፣ እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ልክ እንደ AdSense ማለት ነው በባንካችን ሊከፍለን የሚችል እንዲሁም በ PayPal በ Payoneer ሁሉ ሊከፍለን የሚችል የኦንላይን ስራ ይዤላችሁ መጥቻለሁ። Maybe ልታውቁ ትችላላችሁ። ያው ፊት ለፊት የምታዩት application ነው። እዚህ ጋር ከፊት ለፊት የምታዩትን application እርሱን አንዴ ከፍተዋለሁ። እሺ ተመልካቾች፣ ከዛም በኋላ application ኑ እንደዚህ ከከፈተልን በኋላ እዚህ ጋር registration የሚል አለ። Registration የምትለዋን እርሷን አንዴ click እናደርጋለን። Registration የሚለውን ከነካነው በኋላ እዚህ ጋር sign up with Google የሚለውን እርሱን አንዴ click እናደርጋለን። ከዛን continue። እሺ ተመልካቾች፣ እዚህ ጋር ብዙ ኢሜይሎችን የከፈትኩት ስላለ ነው ማለት ነው። አራት አይነት ኢሜይል ስለከፈትኩ ነው። እናንተ የምትጠቀሙበትን ኢሜይል ማለት ነው እርሱን አንዱን ትከፍቱታላችሁ ማለት ነው። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው ልክ application ኑ ይህንን ይመስላል ማለት ነው። ልክ ስትከፍቱት ይህንን ይመስላል የሚያሳያችሁ። ከዛም በኋላ እዚህ ጋር ሶስት ሰረዝ አለች በስተግራ በኩል ከላይ ሶስት ሰረዟን እሷን አንዴ click ስናደርግ እዚህ ጋር ብር እንዴት ባንካችን የምናስገባበት እና የተለያዩ information ኖችን የምናገኝበት ነው። ለምሳሌ እዚህ ጋር earn የሚል አለ ማለት ነው። Earn የምትለዋን እሷን click ስናደርግ ብር የምንሰራበት ነው ማለት ነው። አሁን እዚህ ጋር እንደምታዩት play game አለ ማለት ነው። Play game የሚለው game ኦችን እየተጫወትን ነው። Fill out survey የሚል አለ። Survey ዎችን፣ ጥያቄዎችን ምናምን በመመለስ የምሰሩት ነው። Watch video አለ። እዚህ ጋር በጣም ቀላሉ watch video የሚለውን እርሱንም አንዴ click አድርጋችሁ browser ኦችንም website ኦችን እየጎበኛችሁ እንዲሁም ደግሞ የተለያዩ website ኦችን እነሱን subscribe እያደረጋችሁላችሁ ሁሉ ገንዘብ የምትሰሩበት ነው። Online shop ም አለ ማለት ነው። እሱን እየሰራችሁ ራሱ ገንዘብ የምትሰሩበት ነው። እሺ፣ አሁን እንደምናደርገው እዚህ ጋር watch video የሚል አለ። Watch video የሚለውን እርሱን አንዴ click እናደርጋለን። እሺ ተመልካቾች፣ እንግዲህ እንደምታዩት እዚህ ጋር "Watch the video for 30 seconds to receive 10 point" ይላል ማለት ነው። ለ30 ሰከንድ ብቻ አይተን 10 point መቀበል እንችላለን ማለት ነው። ከዛ እዚህ ጋር start watching videos የሚለውን እርሱን አንዴ click እናደርጋለን። እሺ ተመልካቾች፣ እንግዲህ እንደምታዩት ማስታወቂያ አልቆ ጨርሷል ማለት ነው። ከዛ ከቪዲዮ አናት ላይ እቺ የ X ምልክት አለች። X ኧን እርሷን አንዴ click ስናደርግ እንደምታዩት ማለት ነው ያው "You watched the entire video correctly" ብሎ 9 point ማለት ነው አስገብቶልኛል ማለት ነው። ከዛም በኋላ አሁንም ከፈለጋችሁ start watching video የሚለውን እሱን እየነካችሁ ቪዲዮ point ኦችን መሰብሰብ ትችላላችሁ ማለት ነው። ከዛም በኋላ እዚህ ጋር አሁን ላሳያችሁ የምፈልገው እስቲ መጨመርና አለመጨመሩን ለማየት ከፈለግን ሶስት ሰረዟን እርሷን አንዴ click እናደርጋለን። Dashboard የሚለውን እርሱን click ስናደርገው እንደምታዩት 0.01 ዶላር ሰርቻለሁ ማለት ነው። በዚቹ ቅጽበት 0.01 ዶላር ሰርቻለሁ ማለት ነው። ምንም ገደብ የለውም። ነገር ግን ማስታወቂያዎቹ ቶሎ ቶሎ ላይመጡላችሁ ይችላል። አምስት ማስታወቂያዎችን ካያችሁ በኋላ ከትንሽ ደቂቃዎች በኋላ ደግሞ ተመልሳችሁ እዚህ application ላይ በመግባት ደግማችሁ ማስታወቂያዎችን እያያችሁ ሳንቲማችሁን እንደዚህ ማብዛት ትችላላችሁ ማለት ነው። እሺ፣ በጣም ደስ የሚለው ይሄ application ከ AdSense ጋር ነው። ያው ብዙዎቻችሁ website ያላችሁ ወይ YouTuber የሆናችሁ ገንዘብ ያው ከ AdSense መቀበል እንደሚቻል ታውቃላችሁ። እና ሙሉ በቃ የዚህ application ሙሉ ገጽታው ልክ እንደ AdSense ነው ማለት ነው። እና እንዴት እንደ በጣም ቀላል ነው ብሩ ለመቀበል፣ YouTuber የሆናችሁ ለእናንተ ይቀላችኋል። ከዛ እዚህ ጋር ሶስት ሰረዝ አለች። ሶስት ሰረዟን እርሷን አንዴ click እናደርጋለን። ከዛን አሁን ብር ለመቀበል ነው፣ ይቅርታ፣ አሁን ብር ለመቀበል ስለሆነ እዚህ ጋር billings የሚል አለ። Billings የምትለዋን እርሷን አንዴ click እናደርጋለን። እሺ ተመልካች፣ እንግዲህ እንደምታዩት እዚህ ጋር ልክ እንደ AdSense ማለት ነው እዚህ ጋር የሰራችሁትን ገንዘብ በየወሩም ሊሆን ይችላል እዚህ ጋር ያስቀምጥላችኋል ማለት ነው። አሁን እዚህ ጋር ብሩን ለመቀበል በ AdSense ላይ $100 ስንደርስ ነው ወደ ባንካችን or ደግሞ ወደ credit card ኣችን የምናስገባው። ነገር ግን እዚህኛው website ላይ ደግሞ ማለትም እዚህ application ላይ 25 25 ዶላር ልክ ስንደርስ ከ25 ዶላር ጀምሮ ብሩን ወደ ፈለግነው account ኣችን ማስገባት እንችላለን። ወደ ባንክ ማስገባት እንችላለን። ወደ ባንክ እንዴት ማስገባት እንደምችል ሁላ አሳያችኋለሁ። ከዛ እዚህ ጋር ደግሞ transaction አለ ማለት ነው። ለምሳሌ እናንተ የሰራችሁት ብር ማለት ነው ወደ ባንካችሁ ወይ ወደ credit card ኣችሁ ወደ PayPal account ኣችሁ ስታስገቡ እዚህ ጋር transaction ኑን ያሳያችኋል። ልክ እንደ AdSense ላይም በዚህ ወር የገባላችሁን ሁሉ እዚህ ጋር እንደሚያሳያችሁ ማለት ነው። ከዛ ወደታች እንዲሁ ዝቅ ስትሉ ደግሞ how you get paid የሚል አለ ማለት ነው። በጣም ነው የሚገርመው። 99.9 የሚሆነው ከ AdSense ጋር እንዳለ ሙሉ ለሙሉ የሚመሳሰል ስለሆነ ማለት ነው የገረመኝ ስለሆነ።
እዚች ጋር manage payment method የሚል አለ ማለት ነው። Manage payment method የምትለዋን እሷን አንዴ click እናደርጋለን። ከዛም በኋላ እሺ ተመልካቾች፣ እዚህ ጋር እንደምታዩት add payment method ይላል ማለት ነው። በምን መንገድ ነው ብሩን እንዲከፈል የምፈልገው አለ። እርሱን አንዴ click እናደርጋለን። ከዛ እዚህው እዚህ ጋር እንደምትፈልጉት ብዙ ኢትዮጵያኖች የሚፈልጉት bank account ነው። ስለሆነም በባንክ ማስተላለፍ ትችላላችሁ። በ PayPal ም በ Payoneer ም ማስገባት ትችላላችሁ። እሺ ለምሳሌ በባንክ ከሆነ bank account የሚለውን click እናደርጋለን። ከዛ እዚህ ጋር bank account number የሚል አለ። የመጀመሪያው ላይ የባንክ ቁጥራችሁን ታስገባላችሁ። ሁለተኛው ላይ ደግሞ first and last name የሚል አለ ማለት ነው። የስማችሁንና የአባታችሁን ስም እዚህ ጋር ታስገባላችሁ ማለት ነው። የራሳችሁን ስምና የአባታችሁን ስም ታስገባላችሁ። Bank name የሚለውን ደግሞ የባንኩን ስም ታስገባላችሁ ማለት ነው። Bank BIC code የሚለው ደግሞ የባንኩን ኮድ ታስገባላችሁ። ለምሳሌ የንግድ ባንክ ማለት ነው፣ Commercial Bank of Ethiopia የእርሱ ኮዱ ምንድን ነው ማለት ነው? CBETETAA ነው። CBETETAA ብላችሁ add payment method ስታደርጉት ቀጥታ በባንክ ትከፈላላችሁ ማለት ነው። ብራችሁ በባንክ ይገባላችሁ ማለት ነው። እሺ ደግሞ በ PayPal ደግሞ ከፈለኩ ካላችሁ ደግሞ PayPal የሚለውን ትነካላችሁ። ኢሜይል እና first and last name የሚላ ማለት ነው። ኢሜይሉን ትነካላችሁ። ኢሜይላችሁን ታስገባላችሁ ማለት ነው። የ PayPal account ኣችሁ first and last name የሚል አለ። እሱም ትነካላችሁ፣ ይገባላችኋል ማለት ነው። ከዛ add payment ስታደርጉት ያው ብሩ ወደ PayPal ኣችሁ ይገባል። Payoneer ም እንደዛው ተመሳሳይ ነው። እንደዛ ታደርጋላችሁ። ከዛም በኋላ ሌላው ደግሞ ላሳያችሁ የምፈልገው እዚህ ጋር manage setting የሚል አለ። Manage setting የሚለውን ስትነኩት እዚህ ጋር ሙሉ አድራሻችሁን ታስገባላችሁ ማለት ነው። ለምሳሌ first name፣ last name ምናምን የሚለውን እዚህ ጋር የራሳችሁን ስም፣ street ኢትዮጵያ ያላችሁበት፣ house number የሚላል ደግሞ እሱ ደግሞ ያው postal code ነው ያላችሁበት ሀገር። ለምሳሌ አዲስ አበባ ከሆናችሁ አዲስ አበባ ምናምን ብላችሁ ትጽፋላችሁ። Postal code ኡንም እንደዛው ታስገባላችሁ። City ም ያላችሁበትን ሀገር ታስገባላችሁ። ለምሳሌ አዳማ ከሆናችሁ አዳማ ምናምን እዚህ ጋር ታስገባላችሁ። State or region ይላል ማለት ነው። ለምሳሌ አዳማ ከሆናችሁ ኦሮሚያ ብላችሁ ታስገባላችሁ ማለት ነው። ከዛ እዚህ ጋር currency የሚል አለ ማለት ነው። Select currency የሚለው እሱን አንዴ click ስታደርጉ የብራችሁን currency ውን እዚህ ጋር ያመጣላችኋል። እኔ በ US dollar እንዲቆጥር ስለሆነ በዶላር አድርጌ ያስቆጥረዋለሁ። Country ይላል ማለት ነው። Country ውን click አድርጋችሁ ደግሞ በፈለጋችሁት ሀገር ላይ ማድረግ ትችላላችሁ። እኛ ያለነው ኢትዮጵያ ላይ ስለሆነ ኢትዮጵያ የምትለውን እሷን አንዴ እናስገባለን ማለት ነው። ይህንን እንዲህ ካስገባን በኋላ save የምትለዋን ምልክት እሷን አንዴ click ስናደርገው አሁን ያስገባናቸው ነገሮች እንዳለ save ያደርግልናል። ነገር ግን እኔ እዚህ ጋር የሞላሁት ነገር ስላሌለ ነው ማለት ነው። እናንተ ትሞሉታላችሁ። Just አሁን እዚህ ጋር ማሳያችሁ example ነው እንዴት እንዴት አድርጋችሁ መሙላት እንደምትችሉ። ከዛም በኋላ ወደ ዋናው account ኤ ገብቼ ደግሞ የሰራሁትንም ሳንቲም አሳያችኋለሁ። ትላንትና ነው ገና join አድርጌ የገባሁት። ከዛም በኋላ እዚህ ጋር privacy የሚል አለ። Privacy የሚለውንም እዚህ ጋር first name፣ last name ኡን ሁሉን ነገር እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ደግሞ ስልክ ቁጥራችሁን ታስገባላችሁ። ለምሳሌ ኢትዮጵያ ከሆነን ኢትዮጵያ፣ ያው ኢትዮጵያ ላይ ካረግነው በኋላ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። 9 ብላችሁ 9 ብላችሁ ከዛም በኋላ ስልክ ቁጥራችሁን እዚህ ጋር ታስገባላችሁ ማለት ነው። ይህን ስትጨርሱ save ታደርጉታላችሁ። Notification እንዲገባላችሁ፣ አዳዲስ ማስታወቂያዎች ሲመጡ እንዲገባላችሁ ከፈለጋችሁ እነዚህ ማስታወቂያዎችን ትነኩታላችሁ ማለት ነው። ማለትም እነዚህን on on ብታረጓቸው፣ እነዚህን on on ብታረጓቸው ለእናንተ በጣም ይጠቅማችኋል። ለምሳሌ payment ምናምን ስትቀበሉ ራሱ payment እንደደረሳችሁ ልክ በ Google Ads ከ YouTube ከ AdSense ገንዘብ ስትቀበሉ በዚህ ወር ተልኮላል ተብሎ እንደሚላክላችሁ በዚህም እነዚህ ማስታወቂያዎች ብትነኳቸው፣ on on ብታረጓቸው ማለት ነው notification ይደርሳችኋል ማለት ነው። እና በጣም ቀላል ነው። About ሚልም አለ። About ላይ ራሱ ገብታችሁ ይሄው ጾታችሁን ትመርጣላችሁ። እዚህ ጋር ወንድ የሚለውን አሁን ለምሳሌ male የሚለውን male ላይ ታረጉታላችሁ። ከዛም በኋላ እዚህ ጋር country የሚል አለ። Country የሚለውን click ታረጋላችሁ። ከዛ እዚህ ጋር አሁን በጣም ወሳኝ የሆነ ነገር ላሳያችሁ ፈልጋለሁ። Choose your country የሚል አለ። እሱኛውን ትመርጣላችሁ። ከዛም በኋላ ኢትዮጵያ ላይ ታረጉታላችሁ። እንደዚህ ኢትዮጵያ ላይ ካረጋችሁት በኋላ እዚህ ጋር ራሳችሁን ማንነታችሁን ለማወቅ ማለት ነው passport፣ identity እና driver license ይላል ማለት ነው። Identity card የሚለውን እርሱን አንዴ click እናደርጋለን። ከዛም በኋላ ያው መታወቂያችሁን ፎቶ ታነሱታላችሁ ማለት ነው። ከፊትም ከኋላ አድርጋችሁ ፎቶ ካነሳችሁ በኋላ እዚህ ጋር first scan የሚል አለ። First scan የሚለውን እሱን ትነካላችሁ። ከዛም በኋላ እዚህ ጋር select from file እና select from gallery የሚል አለ። ከጋለሪያችሁ ላይ አውጥታችሁ ታስገባላችሁ ማለት ነው። ይህን ስትጨርሱ change country የሚለው ስትነኩት ቀጥታ ያስገባችሁት form ይገባላችኋል። ልክ እንደ AdSense ማለት ነው። ከሆነ ከአንድ ቀን ወይ ከ2 ቀን በኋላ የእናንተን ያስገባችሁትን መታወቂያዎች እና ሀገራችሁ ሁሉ ልክ መሆኑን ካዩ በኋላ approved ያደርጓችኋል ማለት ነው። ከዛም በኋላ በቃ ማስታወቂያ እያያችሁ ገንዘብ መስራት ነው ማለት ነው። እና ይህንን ይመስላል። ሌላው ደግሞ ልነግራችሁ የምፈልገው እዚህ ጋር referral program የሚለው እዚህ ጋር ይሄ ማለት ነው። ይህንን link ወስዳችሁ እናንተ አሁን ለምሳሌ እኔ link ማስቀምጥላችሁ የ referral link ኤ ነው ማለት ነው። እናንተ በዚህ referral link ስትገቡ ማለት ነው ለጊዜው ሳንቲም ላይቆጥርላችሁ ይችላል። ነገር ግን ልክ payout ላይ ወይም ደግሞ $25 የሰራችሁ ጊዜ ማለት ነው ልክ 25ቷን ዶላር እንዳጠናቀቃችሁ $5 ደግሞ ይጨመርላችኋል ማለት ነው። በሰራችሁት ላይ $5 ይጨመርላችኋል። ያ ማለት $30 ይሆንላችኋል። ልክ እናንተ $5 እንዳገኛችሁ እኔም ደግሞ $5 አገኛለሁ ማለት ነው። ይህ ማለት ከእናንተ ላይ $5 ተቀንሶ ሳይሆን ለእኔም ለእናንተም አምስት አምስት ዶላር ይቀመጥላችኋል ማለት ነው። ነገር ግን በባዶ ከገባችሁ just 25 ዶላሩን ታወጡታላችሁ ማለት ነው። እሺ፣ አሁን ቀጥታ ይህንን ካሳየኋችሁ በኋላ እሺ አሁን ሶስት ሰረዟን ልንካና logout ልበለው። ከዛም በኋላ ወደ ራሴ account ገብቼ ደግሞ አሳያችኋለሁ። Sign in with Google ሚል አለ። Sign in with Google የሚለውን እርሱን አንዴ click እናደርጋለን። Continue። ከዚህ በፊት ሌላ account ስላለኝ ነው ማለት ነው። እሺ መረጥኩኝ፣ ከዚህ በፊት የከፈትኩበትም ማለት ነው። እሺ ተመልካቾች፣ እንግዲህ እንዲህ እየሰራሁት ማለት ነው 2.0.284 ዶላር ሰርቻለሁ ማለት ነው። Just ይህን ሰሞን የከፈትኩት ነገር ግን ብዙም እየገባሁበት አይደለም የሚሰሩት። እናንተ ግን active ከሆናችሁ በጣም የምትሰሩበት ነው። So ምን እናደርጋለን? እዚህ ጋር የሶስት ሰረዝ አለች። ሶስት ሰረዟን እንነካለን። ከዛም በኋላ እዚህ ጋር billings ሚል አለ። Billings ሚለውን እርሱን እንነካለን። ይኸውላችሁ ተመልካቾች፣ እዚህ ጋር እንደምታዩት ማለት ነው billing address የሚለው እኔ ከዚህ በፊት ስለሞላሁት ማለት ነው። ያው እንደዚህ ነው የሚያመጣላችሁ ማለት ነው። ልክ AdSense ላይ payment method ኣችሁን እንደሚያሳያችሁ እዚህ ጋር ሙሉ ስማችሁን፣ ያላችሁበትን አድራሻ እና ደግሞ የምትቀበሉትንም currency እዚህ ጋር ያስቀምጥላችኋል። ከፈለጋችሁ መቀየር ከፈለጋችሁ manage setting የሚለውን እርሱን አንዴ click ስታደርጉ ያው እዚህ ጋር እንደምታዩት ማለት ነው እኔ ይሄንን አስገብቻለሁ። እናንተ ደግሞ መቀያየር ትችላላችሁ ከፈለጋችሁ ማለት ነው። Account ላይም እንደዛው ኢሜይላችሁ እዚህ ጋር አለ። ደግሞ ወደ ላይ ከፍ ስታደርጉት ደግሞ ኢሜይላችሁንም እዚህ ጋር መቀየር ትችላላችሁ። ኢሜይል መቀየር ከፈለጋችሁ language and time zone የሚለውን ደግሞ እሱን አንዴ click ታደርጉትና ማለት ነው አፍሪካ አዲስ አበባ በሚለው ብታደርጉት አሪፍ ነው። አቆጣጠሩ እንደዚያ ይሆንላችኋል። ሌላው እዚህ ጋር ወሳኝ የሆነው ደግሞ display earning የሚል አለ ማለት ነው። የእናንተ ሳንቲሙ እንዲቆጥርላችሁ የምትፈልጉት 0.00 እንዲህ ነው ወይስ እንደዚህ ሰፋ ብሎ በሶስት digit ከ point በኋላ ማለት ነው ሶስት digit እንዲሆንላችሁ ነው የምፈልጉት አለ። እኔ የምፈልገው just እሺ በሁለተኛው ብቻ ነው። መጀመሪያ እያሳየኝ የነበረው በሶስተኛ ነው። በሶስት point ነበረ digit፣ አሁን በሁለተኛው አደረግኩት ማለት ነው ከላይ አንደኛው ላይ። ከዛን save አደርገዋለሁ። እሺ ተመልካቾች፣ እንደምታዩት ማለት ነው አሁን save ሆኗል ማለት ነው። እሺ ተመልካቾች፣ እንግዲህ እንደምታዩት ማለት ነው አሁን ቀለል አድርጎታል ማለት ነው። በሶስት የዘረዘረውን አሁን በሁለት ከ point በኋላ ሁለት digit አድርጎታል ማለት ነው። ያው እንደዚህ እንደምታዩት ነው። ከዛም በኋላ እዚህ ጋር analytics የሚል አለ። Analytics ላይ ገብታችሁ ስታዩት ደግሞ ልክ YouTube ላይ analytics እንደምታዩት ማለት ነው እዚህ ጋር analytics አለ ማለት ነው። ሌላው ደግሞ እዚህ ጋር በጣም ደስ የሚለው ነገር ለምሳሌ survey እየሰራችሁ ከሆነ ለ survey ብሎ የራሱን color አለው ማለት ነው። ለ watching video የሚላለት ደግሞ ለ watching video ደግሞ ያው green እንደምታዩት green color አለ ማለት ነው። ይሄ ማለት በ watching video ብቻ ያገኘሁት ነው ማለት ነው። ለምሳሌ ቀይ እዚህ ጋር ቢቀላቀል ኖሮ በቀይ ደግሞ ያገኛችሁት እያለ በቃ በ color እያደረገ የሰራችሁትን ያወጣዋል ማለት ነው። እና እዚህ ጋር analytics ግራፎቹ ምናምን ማየት ትችላላችሁ። ለምሳሌ ልክ YouTube ላይ viewer ኣችሁ ሲጨምር ግራፉም እንደዛው እንደሚጨምረው ልክ ይሄም እንደዛው ነው ማለት ነው። እና በጣም ምርጥ website ነው፣ ገብታችሁ ማየት ትችላላችሁ። Earn የሚለውን እየነካችሁ ብቻ እናንተ ገንዘብ መስራት ነው። ለምሳሌ ሌሎቹ አሁን እነዚህ play game ይላል። እነዚህ game ኦችን እየተጫወታችሁ በጣም ብዙ ብር ነው የምትሰሩት። ለምሳሌ እዚህ ጋር የደውል ምልክት አለች። የደውሏ ምልክት እሷ ነክተን አሁን ለምሳሌ እዚህ ጋር ሁለት ማስታወቂያ ገብቷል ማለት ነው። ይሄን የመጀመሪያው ላይ ያለው ይሄን game ስትጫወቱ ማለት ነው $20 ቀጥታ ሙሉ በአንድ game ብቻ $20 ሰርታችሁ ማጠናቀቅ ትችላላችሁ። ገንዘቡ መቀበል ትችላላችሁ። ሌላም ደግሞ አለ $8። ሌሎችም አሉ ደግሞ እንደነዚህ አይነቶችን ደግሞ እየሰራችሁ በጣም ብዙ መስራት ትችላላችሁ። Survey ም አለ፣ ሌሎችም አሉ ቅድም እንደነገርኳችሁ ማለት ነው። እስቲ አሁን ለምሳሌ watch videos የሚለውን እርሱን አንዴ click እናድርገውና start watching፣ ያው አሁን እየሄደልኝ ነው እንደምታዩት ማለት ነው። አሁን ያው እንግዲህ እንደምታዩት ማስታወቂያ ማየት ብቻ ነው። ዝም ብላችሁ ማስታወቂያ እያያችሁ ገንዘብ መስራት ነው። አሁን ለምሳሌ እስቲ ሊዮና ዝም ብዬ የሚሰጠኝን እናያለን አብረን። እሺ ተመልካቾች፣ እንደምታዩት ማለት ነው ጨርሻለሁ። ከዛ እቺ በ X አለች፣ ልክ ቪዲዮ አናት corner ላይ maybe ላይታያችሁ ይችላል። እዚች ጋር X ትመጣላችኋለች። X ኧን እሷን አንዴ click ስታደርጉ ይህ ቪዲዮ point ኡ ወደ እናንተ ይኸው እንደምታዩት 8 point በትክክል ገብቶላል እያለኝ ነው ማለት ነው። ድጋሚ ማየት ከፈለጋችሁ ደግሞ start watching videos የሚለውን መንካት ትችላላችሁ። አሁን ወደ ኋላ እንመለስና ከዛ dashboard ላይ እንገባለን። ያው እንደምታዩ 0.01 ነበር መሰለኝ ቅድም I think ያየሁት፣ አሁን አንድ point ጨምሯል ማለት ነው። 0.02 ሆኗል ማለት ነው። በጣም ደስ የሚል ነው። ልክ balance ኣችሁን ደግሞ አጠቃላይ balance ኣችሁ ደግሞ አሪፍ ገንዘብ ሲሆንላችሁ እዚህ ጋር ያመጣላችኋል ማለት ነው። በጣም የሚጠቅማችሁ ነው። Refer በ referral ነው። በጣም ብዙ ደግሞ ገንዘብ ማግኘት ትችላላችሁ። ሰዎች ካገኙት ላይ ለእናንተም ለእነሱም ደግሞ ጭማሪ ይሆንላችኋል ማለት ነው። ያው copy link አድርጋችሁ ለሰዎች መላክ ትችላላችሁ። የት ነው copy link መላክ የምችለው? ምን group ላይ ልላክ ካላችሁ 500 አባላት ያሉት የ group አባል አለ። በ make money ዙሪያ ብቻ የሚሰሩ ልጆች ናቸው። Link ኣችሁ እነሱ ብልኩላቸው እነሱ join ያደርጋሉ። እነሱም የሚልኩላችሁ link ኦች ደግሞ እየገባችሁ join ማድረጋችሁን አትርሱ ማለት ነው። ማንኛውም link ይልኩላችኋል። እነሱ የሚፈልጉትን join አድርጉላቸው። እናንተም ደግሞ የምትፈልጉትን ነገር እየነገራችኋቸው join ያደርጉላችኋል። የት እናገኘዋለን ይህንን group አባላት ካላችሁ የቴሌግራም group ነው። እሱንም ይህን ቪዲዮ